ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቅድሚያ ለተውሂድ የተሰኘው ፕሮግራማችን ነው። ክፍል 15። የመካ ሙሽሪኮች የአላህን አምላክነትም አልካዱም። የአላህን አምላክነት አልካዱም ሲባል የአላህን አምላክነት አውቀው አምልኮትን ይሰጡ እንደነበረ ማሳየት እንጂ ኢኽላስ ነበራቸው ለማለት አይደለም። እንዲያውም የመካ ጣዖታውያን በአላህ ጌትነት ብቻ ሳይሆን በአምላክነቱም አልካዱም ነበር። ይህን ከሚያመላክቱ ማስረጃዎች ውስጥ ጥቂት እንጥቀስ። አንደኛ፣
وجعلوا لله مما ذرأ من الحرث والأنعام نصيبا فقالوا هذا لله بزعمهم وهذا لشركائنا فمن كان لشركائهم فلا يصل إلى الله وما كان لله فهو يصل إلى شركائهم ساء ما يحكمون.
ለአላህም ከፈጠረው አዝመራና ከግመል ከከብት ከፍየልም ድርሻን አደረጉ። በሐሳባቸውም ይህ ለአላህ ነው፣ ይህ ደግሞ ለተጋሪዎቻችን ነው አሉ። ግና ለተጋሪዎቻቸው የሆነው ወደ አላህ አይደርስም፣ ለአላህ ግን ወደ ተጋሪዎቻቸው ይደርሳል። የሚፈርዱት ምንኛ ከፋ። ሱረቱል አንዓም አንቀጽ 136። ሁለተኛ፣
وبرزت الجحيم للغاوين وقيل لهم أين ما كنتم تعبدون من دون الله هل ينصرونكم أو ينتصرون فكبكبوا فيها هم والغاوون وجنود إبليس أجمعون قالوا وهم فيها يختصمون تالله إن كنا لفي ضلال مبين إذ نسويكم برب العالمين.
ጀሃነምም ለጠማማዎቹ በምትገለጽበት ቀን ለእነሱም ይባላል፣ የታሉ ከአላህ ሌላ ስታመልኳቸው የነበሩት? ይረዷችኋልን? ራሳቸውንስ ይረዳሉን? በውስጧም እነሱና ጠማማዎቹ በፊቶቻቸው ተጥለው ይንከባለላሉ። የሰይጣንም ሰራዊቶች በሙሉ ይጣላሉ። እነሱም በእርሷ ውስጥ እየተከራከሩ ይላሉ፣ በአላህ እንምላለን እኛ በግልጽ መሳሳት ውስጥ ነበርን ከዓለማቱ ጌታ ጋር እኩል ባደረግናችሁ ጊዜ። ሱረቱ አሹዓራ አንቀጽ 91 እስከ 98። ሶስተኛ፣
ومن الناس من يتخذ من دون الله أندادا يحبونهم كحب الله.
ከሰዎችም ከአላህ ሌላ ባላንጣዎችን የሚይዝ አለ። አላህን እንደሚወዱት ይወዷቸዋል። አልበቀራ አንቀጽ 168። ኢብኑ ተይሚያህ ረሂመሁላህ በዚች አንቀጽ ስር እንዲህ ይላሉ። እሱን አላህን እንደሚወዱት ስለወደዷቸው ነው ሙሽሪኮች የሆኑት እንጂ አምላኮቻቸው እሱ እንደሚፈጥረው ይፈጥራሉ ስላሉ አይደለም። አራተኛ፣
أئنكم لتشهدون أن مع الله آلهة أخرى قل لا أشهد قل إنما هو إله واحد وإنني بريء مما تشركون.
ከአላህ ጋር ሌሎች አማልክት እንዳሉ እውን እናንተ ትመሰክራላችሁ በላቸው። እኔ አልመሰክርም በላቸው። እሱ አንድ አምላክ ብቻ ነው፣ እኔም ከምታጋሩት ነገር ንጹሕ ነኝ በላቸው። ሱረቱል አንዓም አንቀጽ 19። አምስተኛ፣
الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون.
ምስጋና ለዚያ ሰማያትንና ምድርን ለፈጠረው ጨለማዎችንና ብርሃንን ላደረገው ለአላህ የተገባ ነው። ከዚያም እነዚያ የካዱት ጣዖታትን በጌታቸው ያስተካክላሉ። ሱረቱል አንዓም አንቀጽ 1። ከኢብኑ አባስ ረዲየላሁ አንሁማ ተይዞ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሙሽሪኮች ለበይክ ላንተ ተጋሪ የለህም ይሉ ነበር። ይህን ሲሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወዮላችሁ፣ በቃ በቃ ይሏቸው ነበር። ምክንያቱም ቀጥሎ የሚሉት አፍራሽ ነበርና። እነሱ ግን ይቀጥሉና የምትቆጣጠረው የማይቆጣጠርህ ላንተ የሆነ ተጋሪ ቢሆን እንጂ ይላሉ። ይህን የሚሉት ካዕባን እየዞሩ ጠዋፍ ሲያደርጉ ነው። ታጥቦ ጭቃ ይሏል እንዲህ ነው። በተውሂድ ይከፍቱና በሽርክ ይዘጉታል። ብቻ ይሄ ታሪክ ሰዎቹ ለአላህ ተገቢውን ክብር ባይሰጡትም የአላህን አምላክነት አውቀው ለእሱ አምልኮት ይፈጽሙ እንደነበር ያሳያል። የመካ ሙሽሪኮች አላህን በብቸኝነት የሚያመልኩበት ጊዜም ነበራቸው። እነኚህ አጋሪዎች የአላህን ጌትነት፣ ፈጣሪነትና ሲሳይ ሰጭነት እንደሚያውቁ ከዚያም በላይ አምላክነቱንም እንደሚያውቁና እያጋሩም ቢሆን እንደሚያመልኩት አሳልፈናል። ነገር ግን ከዚህም ባለፈ ሰዎቹ ቦታና ጊዜ እያዩ አላህን ብቻ የሚጣሩበት ሁኔታ ነበር። እናም አላህን በብቸኝነት ማምለኩን ራሱ ሲደላቸው እንጂ የሚክዱት በጭንቅ ጊዜ እሱንም ያስገኙት ነበር ማለት ነው። ማስረጃዎቹም እነሆ። አንደኛ፣
فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون.
በመርከቦች ውስጥ በተሳፈሩ ጊዜም አላህን አምልኮትን ለእርሱ ብቻ ያጠሩ ሆነው ይጠሩታል። ወደ የብስ ባተረፋቸው ጊዜ ግን ወዲያው እነሱ ያጋራሉ። ሱረቱል አንከቡት አንቀጽ 65። ሁለተኛ፣
وإذا مس الإنسان ضر دعا ربه منيبا إليه ثم إذا خوله نعمة منه نسي ما كان يدعو إليه من قبل وجعل لله أندادا ليضل عن سبيله قل تمتع بكفرك قليلا إنك من أصحاب النار.
ሰውንም ጉዳት ባገኘው ጊዜ ጌታውን አላህን ወደ እሱ ተመላሽ ሆኖ ይጠራል። ከዚያም ከእሱ ዘንድ ጸጋን በሰጠው ጊዜ ያንን ከዚያ በፊት ይጸልይበት የነበረውን መከራ ይረሳል። ከመንገዱ ለማሳሳትም ለአላህ ባላንጣዎችን ያደርጋል። በክህደትህ ጥቂትን ተቀጣም፣ አንተ በእርግጥ ከእሳት ጓዶች ነህ በለው። ሱረቱ ዙመር አንቀጽ 8። ሶስተኛ፣
وإذا مسكم الضر في البحر ضل من تدعون إلا إياه فلما نجاكم إلى البر أعرضتم وكان الإنسان كفورا.
በባህርም ውስጥ ጉዳት ባገኛቸው ጊዜ የምትጠሯቸው አማልክት ሁሉ ከእርሱ ከአላህ በስተቀር ይጠፋሉ። ወደ የብስም በማድረስ ባዳናችሁ ጊዜ ከእርሱ ትዞራላችሁ። ሰውም ሲበዛ ከሃዲ ነው። ሱረቱል ኢስራ አንቀጽ 67። ከነዚህ አንቀጾች መረዳት እንደምንችለው ሰዎቹ ጭንቅና አጣብቂኝ ውስጥ ሲገቡ እነዚያን የሚሞቱላቸውን ጣዖቶቻቸውን ረስተው ሙሉ ለሙሉ ፊታቸውን ወደ አላህ ብቻ በማዞር በኢኽላስ ይጠሩት እንደነበር ነው። ታዲያ እነዚህ ሰዎች አላህን አያውቁምን? ይቀጥላል።